ምን ተፈጥሮ ነው የሩታ እህት ከአዲስ አበባ ቡታጀራ የገባችው የሚለውን አብረን የምናይ ይሆናል። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ነው ወይ? እኔ ጋ ሁሉም ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እናንተ ጋም በያላችሁበት ሁሉ ሰላም እንደሚሆን ተስፋ አደርጋለሁ። ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ለምታበረታቱኝ፣ subscribe ለምታደርጉኝም በእውነት ከልብ አመሰግናለሁ። ክበሩልኝ። ቪዲዮን እንደተለመደው like በማድረግ ጀምሩት ማለት ነው። እንግዲህ ዛሬ የሩታ እህት ከአዲስ አበባ ቡታጀራ የገባችበት ምክንያት እንግዲህ አብርሽ አያውቅም ነበረ መምጣቷን። ያው እንግዲህ አክስቷ ጋር የመጣችው። የመጣችበት ዋናው ምክንያት ግን ያው ባለፈ አብርሽ በሰራው ስህተት በተሰራው ቪዲዮ ቤተሰቦቿ ትንሽ ልክ አይደሉም እና በዛ ተቆጥተዋል። ሩታን ባለፈ ባስተላለፈችው ቪዲዮ ላይ ተናግራለች እና ሩታን እንግዲህ ከቡታጅራ ወደ አዲስ አበባ ይዛ ሄዳ ከቤተሰቦቿ ጋር ያለውን ነገር ተነጋግራ አስተካክላ እንድትመለስ ነበረ። ግን እንደዛም ሆነና ያው አብርሽ መጣ። ብዙ ነገር ከተነጋገሩ በኋላ አክስትም ቅር አላት በመሄዷ። ያው ሰው መልመድ መጥፎ ነው። ለሩታዬም እንግዲህ እንዳያችኋት እህቷ ታላቅ እህቷ ናት። አንድ ብቻ ናት አለች እህቷ ማለት ነው። እና እሷን ትመስላለች ትንሽ አይደለ ቅጥነት ምናምንና ውበት ከቤት ይመስለኛል። እና እንግዲህ አብርሽ ከመጣ በኋላ ሩታን ይዛ እንደምትሄድና አብርሽን ደግሞ ለመጀመሪያ ጊዜ ነው በአካል ያገኘችው። ብዙ ጊዜ ያው ቪዲዮቸውን ትከታተላለች ይመስለኛል። በቪዲዮ ነበር የምታውቀው። እንግዲህ አብርሽና ይፊ መጥተው እንግዲህ የሩታን እህት አግኝተው ከአክስቷ ጋር ሩታም አብረው ሆነው ሩታዬን እንግዲህ ባለፈ በተሰራው ቪዲዮ እንግዲህ ቤተሰብ ተቆጥቷልና በዛ የምታስተካክለው ነገር ስላለ ቤተሰብንም ማሳመን ስላለባት ሩታን ይዛ እንደምትሄድ ለአብርሽ ነገረችው። አብርሽ ግን ያው ቅር አለው፣ ፈቃደኛ አልሆነም ማለት ቅር አለው በጣም ማለት ነው። እዚህ አንዳንድ የምታስተካክለው አንዳንድ የተበላሹ ነገሮች አሉ። ትምህርቷ ፈተናም እየደረሰ ነው። እነዚህን ነገር ትጨርስና ትመጣለች። ቤተሰብን አንቺ አሳምኝልኝ ብሎ ቢላት እንግዲህ እህት አይ መሄድ አለባት ቤተሰብ ትምጣ ብለው ተነጋግረው ነው እዣት እንድመጣ ነው የተላኩት። ባይሆን ወንድሜ ከመጣ አርድ ስለሆነ እንደውም ይዟት ነው የሚሄደው፣ ባይሆን እኔ ይሻላለሁ። ስለዛ እዣት ልሄድ ነው። አንዳንድ ነገር የተፈጠሩ በባለፈ ቪዲዮ ቤተሰብ ላይ ትንሽ ቅሬታ ፈጥሯልና እሱን አሳምና አስተካክላ የምትመለስ ይሆናል። እኔ እህቴ እዚህ ተመችቷታል፣ ደስተኛ ናችሁ እንዳያችሁ እዚህ ብትሆን ደስተኛ ነኝ፣ ግን ቤተሰብን ማሳመን አለባት ብላ አክስትም ግድ ነው እናትና አባት ጥሪ ካቀረቡ ግድ መሄድ አለባት ብላ ቀረም ቢላት አክስቷም ትንሽ አብርሽን ለማሳመን ሞክራ ነበር። አብርሽ ግን ብዙም ደስተኛ አልሆነምና ያው እንግዲህ ማሚ ጋ ተደውሎ ከስንት ጭቅጭቅ በኋላ ማሚ ጋ የሩታ እናት ጋር ተደውሎ ያው እንግዲህ እህት ታላቋ እንደምንም ብላ እናቷን አሳምና ለአንድ ሳምንት በቡታጀራ ፍቃድ ተሰጥቷቸዋል ማለት ነው። ከአንድ ሳምንት በኋላ ወደ አዲስ አበባ የሩታ ታላቅ እህት ሩታን ይዛ እንድትሄድና ያለውን ነገር ለቤተሰብ እንድታስረዳና ቤተሰብን አሳምና እንደገና እንድትመለስ ያው እንግዲህ የአንድ ሳምንት ፍቃድ ተሰጥቷታል ለሩታ ከእህቷ ጋር ማለት ነው። አክስቷን በጣም ነው ደስ ያላት ማለት ነው። ያው አብርሽ እንግዲህ ቅር ብሎት ነበር፣ ጸሎቱን ሰምቶታል ማለት ነው ፈጣሪና ያው እንግዲህ ቡታጀራ ላይ መግባት እንጂ መውጣት አይቀርም አንቺም አትሄጂም በማለት ቀልዳቸውን ጀመሩ። ከዛ ሻይ ቡና እንበል እባክሽ ብሏት ያው አክስት ዝናብ እየመጣ ነው እንደውም ወደ ቤት መግባት አለብን በማለት ወደ ቤት በመሄድ ነው ቪዲዮአቸውን የጨረሱት። ያሉት ነገር ያለው ነገር ይሄ ነው። ሲጀመር ሄዳም ልትቀር አይደለም ሩታ፣ ያው ቤተሰብን አሳምና ያው አንዳንዴ ስህተት የሚሰሩ ቪዲዮዎች አያችሁ ቤተሰብን ምን ያህል እንደሚረብሹ። እንግዲህ አንዳንዴ ጠንከር ያለ ወንድምም ሲኖር አሪፍ ነው። አርድ ነው አለች። እንደውም ወንድማችን ከመጣ አርድ ነው ይዟት ነው የሚሄደው። አብርሽ ኧረ ይምጣ እንደውም እዚህ ነው የምናስቀረው አለ። ያው አንዳንዴ ጠንከር ያለ ቤተሰብ ሲኖር ወንድም ሲኖር ጥሩ ነው ማለት ነው። ሴት ልጅም ትከበራለች። እውነቴን ነው የምላችሁ ጠንካራ ቤተሰብ ካለ ሴት ልጅም ትከበራለች ማለት ነው። በዚህ አጋጣሚ የሩታ እህት አራዳ ናት እና ነገሩ ከአራዶች መንደር ነው የመጣችውና በጣም የተመቸችኝ ማለት ነው። አብርሽንም ያው ለመጀመሪያ ጊዜ በአካል ስታየው ቪዲዮአቸውን ትከታተላለች። ለሩታ ደግሞ ዛሬ ላለችበት ቡታጀራ ራሱ ሄዳ እንድትኖር ያደረገችው ከቤተሰብ ጋር አስማምታ ታላቅ እህት እንደ እናትም ናትና ያው ታላቅ ባትሆንም ያው ለእሷ ታላቅ ናትና አሳምና ቡታጀራ እንድትኖር ያደረገችውም ያው እሷ ናት። ለእሷ ብዙ ዋጋ ከፍላለች አውርታም እንደተናገረች እና ያለው ቪዲዮ ይህን ይመስላልና ብትሄድም ከቤተሰብ ጋር ተነጋግራ ተመልሳ ወደ ቡታጀራ ለመምጣት ነው እንጂ በዛው ልትቀር አይደለም። መረጃው ይሄን ይመስላል ቤተሰቦቼ። እኔ ጫፍ አንጠልጥዬ መምጣት አልወድም። ቪዲዮ አዳምጬ ምንድን ነው ብዬ እስከ መጨረሻው አይቼ ነውና ከተመቻችሁ subscribe በማድረግ ቤተሰብ ሁኑ። ነባሮችም like ኳን አትንፈጉን ማለት ነው። ሰላም ሁኑልኝ በያላችሁበት።